አበላሽታ ጓደኞቼን አብረው የተማሩኝን ሁሉ በዚህ ጉዳይ ላስጠቅም ብዬ እንደዚያ እንደዚህ አድርጋኝ፣ እንደዚህ አድርጋኝ በስሜ ይሄ ሁሉ ስሜን የገነባሁትን ሁላ ፈራርሳ ሁሉም ሰዎች ሌባ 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 እያሉኝ በሌለውበት ባልበላሁበት ነገር ይኸው አሁን ገደል ከታኝ ማለት ነው። ሄዳለች። እግዚአብሔር ይፍረድባት። ሁሉም ሰው እኔን ለመጣል እዚህ የደረስኩት እኔ በየዋህነት ነው። እኔን ለመጣል ነው ሁሉም የታገለው። አሁን ይኸው አግኝታችኋል። እንደፈለጋችሁ ማድረግ ትችላላችሁ። ይኸው አሁን በቃ አሁን ወድቄላችኋለሁ። እንደፈለጋችሁ መከትከት ትችላላችሁ። በቃ በየዋህነት ወንድሜ ከወንድሜ 500,000 ብር ተበድራ ሁሉን ነገር አድርጋ ነው ዘርፋ የጠፋችው። እኔ ተታለልኩኝ። እሷን ያዟት፣ የድሃ ገንዘብ ሰብስባ ጠፍታለች። እሷን ያዟትና እኔ አደባባይ ላይ አንጠልጥሉኝ። በቃ ይሄን ነው ማለት የምፈልገው።
ደውልላታለሁ። ቆይ አሁን ከሀገር መውጣትና ለመውጣት እናረጋግጠ። ተረጋጋ ሚኪ፣ ውሃ ጠጣ፣ ውሃ ጠጣ ሚኪ።
ውስጥ አውርቼዋለሁ ሚኪን ማለት ነው። በግሌ በውስጥ ሳውራው ምን መሰለሽ ያለኝ ሚኪ እንደዚህ እንደው እኔ በጣም ከብዶኛል እዚህ ኑሮ ምናምን ብዬ ነው ያወራሁት ማለት ነው። ሳውራው ምን አለኝ፣ 100,000 ብር የመክፈል አቅም አለሽ ወይ ብሎ ጠየቀኝ። አዎ ብዬው እሱ voice ኦቹ አሉ እሱ ያለበት እኔ እንደምከፍል ከመጀመሪያው ገና group ኡ ላይ ላስገባሽ ነው ግን 100,000 ብር መክፈል ትችያለሽ ወይ ሲለኝ አዎ ስለው ነው group ኡ ላይ ያስገባኝ። አንድ በይ ሁለት ደግሞ ለነዛ ልጆች የላከላቸው
ለእያንዳንዱ ለምታወሪው ነገር ማስረጃ ታቀርቢልናለሽ።
በድጋሜ ማህሌት በምትባል ሴትዮ በጣም ከፍተኛ ገንዘብ ተዘረፉ ዱባዮች። መስከረም 17 57 ሚሊዮኑን ብር እከፍላለሁ ብላ ቀጠሮ አስይዛን እንኳን ልከፍል ከ57 ሚሊዮን አምስት እጥፍ የሚሆን ከዱባይ ዘርፋ ሄደች። አምስት ልጆቿና ባሏን ይዛ አሜሪካ ገባች። በጣም ያሳዝናል። 3 ወር ሙሉ ሌባ ናት እያልኩ ስጮህ ዱባይ ያሉ ሀበሾች መብረቁ አያገባህም ብለው ያለ የሌላቸውን ሳንቲም ሰጥተዋት አሜሪካና እንግሊዝ ወስዳቸዋለሁ ብላ ከዚህ 4 ቀን በፊት ንብረታቸውን በሙሉ እጥጥ ሙጥጥ አድርጋ ከፍተኛ ገንዘብ ይዛ ጠፋች። ከዚህ በኋላ እኔ ሌባ ማሳደድ ላቆም ነው። ምክንያቱም አንድ ሰው ሌባ ነው እየተባለ እያወጣ የምትሰጥ ከሆነ እኔ ምን አገባኝ? እኔ አልተዘረፍኩ ወይንስ ከፍለኸኛል? ምድረ ጭገራም ማለት ነው። ዱባይ famous famous የሆኑ ሰዎች ናቸው የተበሉ። ደግሞ ከፍተኛ famous የሆኑ ሰዎች ጭምርት ተበልተዋል። አንድ ግለሰብ
ፀጉር ቤት እንደሸጠችው ከፀጉር ቤቷ ሰራተኞች ወደ ካናዳ ወስዳቸዋለሁ ብላ ወደ 1,600,000 ብር እንዲሁም የ8 ወር ደሞዛቸውን ሳትሰጣቸው እንዲሁም ከፋሲካ ቶላ 42,000 ድርሃም ተበድራ እንደጠፋች። ከፋሲካ ቶላ 46,000 ድርሃም ተበድራ እንዲሁም ከፋሲካ ቶላ ጓደኞች በጠቅላላ ያን ሁሉ ብር ተበድራ እንዲሁም ደግሞ መብረቁ ላይ አሁን እንደተፖሰተው 57 ሚሊዮን ብር ከየት እንደዘረፈች አይታወቅም። በእዛ ላይ እየተወራ ነው መብረቁን ቤት እና ይህ ሁሉ ነገር እንትን ሲል እኔ አሁን ላይ ማለት ነው አቢባ ሁሉም ሰው እኔ በቃ ፀጉር ቤት አላት ያስተዋወቅኩላትን ፀጉር ቤት እንደሸጠችው ከፀጉር
ያለሽ ነው ያለችሽ።
አዎ፣ ለልጅሽ እኔ አብራሽ ነው የምትመጣው ብላኝ፣ ሌላ voice ኦች አሉ ልክልሻለሁ። እኔ የሚያመሰገንኳት ሚኪ አሁን ይሄን አያውቅም፣ ግን የልጅ እናት መሆኔን መጀመሪያም ልክ ይልሃል የልጅ እናት ነኝ እባክህ እርዳኝ ያልኩት message ላይ ላኩልሽ ላይ አለ።
Yeah፣ ትክክል።
አሁን እኔ እኮ ሚኪ ይኸውልህ እኔ እግዚአብሔር ምስክሬ ነው የምልህ በውስጥም አውርተና በቴሌግራምም ስናወራ group ኡ ላይ ሌባ ነህ ወስደህብናል ምናምን ሳይሆን አንተ ግዴታ አለብህ እዚህ ጋር ተሯሩጠህ ማግኘት አለብህ። እኛም ደግሞ የምንረዳህ ነገር ካለ ተሯሩጠን አንድ ላይ ሆነን እቺን ሴትዮ እንያዛት ነው ሁሉም እያለ ያለው።
ትክክል ሚኪ ሚኪ ወስዳለሁ ብሏል እኮ voice ኡ ላይም እኮ አይጋችሁን ያለሁላችሁ ኃላፊነቱን ወስዳለሁ ብሏል።
እንጂ ሚኪ በልተህናል
ኃላፊነትም ስለሚሰማ ኃላፊነትም ስለወሰደ ሴትዮዋን ለማግኘት ዱባይ ድረስ መጥቷል። ከኢትዮጵያ ተነስቶ ዱባይ ድረስ መጥቷል። ስለዚህ አሁንም ሚኪ ሴትዮዋን ፈልጎ የማቅረብ ኃላፊነት አለበት።
በቃ እሱ ነው እንጂ እኛ ከሚኪ ጋር አሁንም እንድትጎዳ አንፈልግም።
ወደ ሚኪ፣ ሚኪያስ ጥጋቡ ነው ስሙ፣ ሙሉ ስሙን አውቀዋለሁ። Account number ኡ አለኝ እኔ። ሚኪ ወደ ሚኪ ያስገባችሁ አላችሁ፣ ወደ ሚኪ account ገንዘብ ያስገባችሁ አላችሁ። ወደ ሚኪ account፣ ወደ ሚኪ ወደ ግል account ኡ ገንዘብ አስገብቻለሁ የሚል ካለ ይምጣ። ወደ ማህሌት ነው ያስገባችሁት። አዎ፣ ማህሌትን ደግሞ ያመጣት ሚኪ ነው፣ ያስተዋወቀላት ሚኪ ነው። ሚኪን አምናችሁ ነው። እሷን አታቋትም፣ ፊቷን አታቋትም፣ መልኳን አታቋትም። የሚኪን ማስታወቂያ አምናችሁ ሚኪን አናግራችሁ፣ ሚኪ ቴሌግራም group ላይ ያስገብቷችሁ፣ ሚኪ አገናኝቷችሁ፣ ሚኪን ስላመናችሁ ነው ያስገባችሁት። በማህሌት አረፍሸዋ ዘለቀ በምትባል ማሂ የውበት ሳሎን በመባል ኢማራት ላይ የምትታወቅ ሴትዮ ናት። So ሚኪ ምንድን ነው ያለበት ኃላፊነት እዚህ ጋር ካልን ሴትዮዋን ካለችበት ፈልጎ የማቅረብ፣ ሴትዮዋን የመፈለግ ኃላፊነት አለበት። ምክንያቱም
ኃላፊነት የወሰድኩት በራሳቸው ጨርሰው እንደሚሄዱ፣ ለዛም ለትኬትና ለፓስፖርት 100,000 ብር እንደሚጨርስ እንጂ ለእሷ ትከፍላላችሁ አትከፍሉም አላልኩም።
Voice ኡ ላይ አለ። Voice ኡ ላይ 100,000 ብር
የማውቀው ነገር የለም። አጭበርባሪ መሆኗንም የማውቀው ነገር የለም።
Voice ኡ ላይ August 21 August 20 one second
ዱባይም ደግሞ የመጣው ይህንን ኃላፊነቴን ለመወጣት እሷን ለማየት ነው። እና ይሄን ጉዳይ ከሙኒት ጋራ ከመሲ ጋራ ሆነን እሷን እየጠበቅናት፣ ሴትዮዋን እየጠበቅናት ነው። እንግዲህ እነሱ መኖሩ ስታቅ ደንግጣ የድራሿ ሁላ የጠፋው ማለት ነው።
እሺ፣ August 20 አንተ ከገንዘብ ጋር የተነካካ እንደሆነ ስታቅ ጉዳዩ ማናቸውም ሶስታቸው እንዳይከፍሉ ነገርካቸው። August 21 group ላይ ገብተህ 100,000 ብር እኮ ከምታገኙት ነገር አንጻር nothing ነው፣ ሶን ያለውላችሁ አይጋችሁ አልካቸው። አመኑ፣ አስገቡ። አንተ ደግሞ ይህንን ለማጣራት ዱባይ ድረስ መጣክ። ሴትዮዋ
August 20 ላይ እኮ already ብሩን እኮ already አስገብተው ቋጭተዋል እኮ። የብር ጉዳይ እኮ አልቋል እኮ። ያልከፈሉ ምናምን አዎ፣ ያልከፈሉ
እንዲያስገቡ አይደል? አትወላውሉ ካሉ
ይጨርሱ ቶሎ ስትል ነው ሁሉም እንዲጨርሱ። በቃ already ጨርሰዋል ራሳቸው ተስማምተው። እኔማ August 20 ላይ እኮ ለእነሱ ታገልኩለ ሶስት ሰዎች ልኬ ከ100,000 ብር ምንም እንዳይከፍሉ ባደርጋቸው እነዛን ሶስት ሰዎች ገብተው እኛ የምንስማማ እንሄዳለን ውስጥ ገቡ። በቃ August 20 ላይ እኮ ጨዋታው አልቋል እኮ፣ እነሱ በብሩን ተስማምተው August 21 እኮ በቃ already
ያላስገቡ ሰዎች እንዲያስገቡ ሚኪ፣ August 21 የተላከው voice አሁን ደጋግመን የከፈትነው ያላስገቡ ሰዎች እንዲያስገቡ push አድርገሃል። ኃላፊነቱን እንደምትወስድ እኔ ያለሁላችሁ I got you ብለህ push አድርገሃል። ያንን ደግሞ ካረክ በኋላ መጣክ ዱባይ ለማጣራት፣ ስለተጠራጠርክ ልታጣራ በአካል ዱባይ ድረስ Okay፣ ዱባይ ድረስ መጣህ፣ አጣራህ፣ ሴትዮዋ ሌባ መሆኗን አወቅክ።
ቀጥታ መጣውኝ። አዎ መጣው።
መቼ ነው ለህዝቡ ያሳወቅከው እንዳይበሉ ከዚህ በኋላ ያሉት?
Already በቃ እኔ ሌባ መሆኗን ያወቅሁ ከ3 ቀን በፊት ነው። ሁላችንም መሲ ሙኒት ሆነ ልናገኛት ስልን ሴትዮዋ ቀረች። ከቀኑ 6 ሰዓት በኢትዮጵያ ከቀኑ 6 ሰዓት።
ከቀኑ ከ3 ቀን በፊት ማለት August 16?
አዎ።
September 16፣ okay፣ September
16 ቀረች። ቀረች ስቀር ከዛ በኋላ በቃ እቺ ሌባ ናት ተብሎ ተደመደመ ማለት።
እሺ፣ አንተ ትኬቱን እንደላክልኝ አንተ August 21 ነው ኢማራት የገባኸው። ከ August 21 እስከ September 16 ድረስ ለምን ለማጣራት አልሞከርክም?
እያጣራው ነው። Already ዛሬ ትለኛለች፣ አንዴ በ2 ቀን ታነሳለች፣ አንዴ ምን ትላለች፣ አንዴ ቤይሩት ነኝ ትላለች፣ አንዴ ምን ትላለች። በዚህ ግቡ በቃ ምንም ሴትዮ አትያዝም፣ የምትያዝ አይደለች።
እሺ፣ September 16 ሌባ መሆኗን፣ ሴትዮ አጭበርባሪ መሆኗን አወቅ። መቼ ለህዝቡ አሳወቅ? ቀን ስንት አሳወቅ እንዳይንቀሳቀሱ ከሀገር ቤት?
6 ሰዓት መቼ ነው ያሽልኝ? September ስንት ነው ያሽልኝ? 6 ሰዓት። ያንን በቋጨን በማግስቱ ማንም ሰው ከሀገር እንዳይወጣ
September
ሌላ group እንኳን ከፍታ ከሆነ ማንም ሰው ከሀገር እንዳይወጣ፣ ተጭበርብሮ እንዳይወጣ hold on ተረጋጉ፣ ከእሷ ጋር እያወራው ነው ብዬ እንትን አልኩ። ማንም ከሀገር እንዳይወጣ።
ቀን ስንት? ቪዲዮን የ post ክበትን ቀን አይተህ ቀን
ይኸው ከ2 ቀን በፊት ነው። ቆይ ይኸው እዚህ ጋር
እኮ ቀኑን በቃ ቀን እያየን እናውራ። September 16 የእሷን ሌብነት አወቅ አንተ።
ይኸውና one day ago ትላንትና ማለት ነው። ከትላንት ወዲያ ነው የእሷን እንትን ያወቅኩት በቃ ሌባ እንደሆነ።
ዛሬ ይኸውልህ September 19
ጥያቄ ልጠይቀው ሀቢባ፣ ከይቅርታ ጋር እንዳይጠፋብኝ አንድ ጥያቄ ልጠይቀው።
እሺ።
እኔ ሚኪ ለእኛ ብለህ ከሄድከው አንድ ወርህ ነው አይደለ? ለማጣራት ሄድከው አንድ ወርህ ነው።
እንግዲህ 27 ቀን አንድ ወር ሆኖኛል ስላልክ ነው። 27 ቀን እንዴት አልነገርከንም? እኛ ልብስ ስናሰራ excess ወጪ እያወጣን ኮሜ ምንድን ነው group ኡ ላይ ስራ ልንለቅ ነው፣ የልጆች አባት ነን፣ የልጆች እናት ነን፣ ስራ ልንለቅ ነው፣ መልቀቂያ እያስገባን ነው ሲሉ group ኡ ላይ ገብተክ አይ ቆይ ይሄ ነገር ይረጋገጥ፣ ቆይ ላረጋግጥና ስራውንም ትለቃላችሁ ልብሱንም ታሰራላችሁ የሚል ነገር እሺ፣ ለ group ኡ ላይ እንኳን መናገር ባትፈልግ ለምን ለሚቀርቡ ሰዎች ብር እንዳይትበሉ ላልካቸው መጀመሪያ ለእነሱ እንኳን ለምን inform አላረክም? የኔ ጥያቄ ማለት ነው። ሲቀጥል ዱባይ የሄድከው ለማስታወቂያ እንደሆነ እኔ እርግጠኛ ነኝ። እዚህ ጋር አሁን ስላጡት ነው፣ voice ስላጡ ነው፣ እየፈለጉ ነው፣ አመጣዋለሁ። ግን ይሄን ብቻ መልስልኝ። እኛ ከ30,000 ከ100,000 ሌላ excess 15,000 ብር ልብስ ነው ይገዛ የተባለው ለአንድ ቀሚስ ማለት ነው። የወንዶቹ 4,000 4,000 ብር ነው ያሰሩት። ሁሉም ባይሆን በብዛት አሰርቷል። በብዛት ያለ ሰው ሲያሰራ አንተ ለምን ዝም አልክ? አንድ ወር ሙሉ እያወቅህ ከሆነ ይሄን ልብስ ማሰራት ከጀመርን 15 ቀናችን ነው። አንተ ደግሞ ልታጣራ ከሄድከው አንድ ወር ሆኗል። ይሄን እስኪ ንገረኝ።
አንደኛ ነገር እኔ ይሄንን የምታሰሩትን ነገር የምታወሩትን ነገር ሰምቼውም አላውቅም። Join አላረኩም። 70 ሰው ነው የሚፈለገው። እኔ 70ዎቹም ያልሞሉት ተመልሼም ቪዲዮ ያልሰራሁት ይሄ ጉዳይ live ላይ participate ያላደረኩት ይሄ ጉዳይ መጣራት አለበት የሚለው ነው። ይሄ ጉዳይ ሁሉ ቀሚስ ፑታንታ ምን ስታሰፉ ማቀው ነገር የለም። ቀጥታ እኔ መጥቼ ቀጥታ መጥቼ እዚህ ጋር አጣርቼ ነገሩ ጉድ ከሆነ፣ ምክንያቱም ይሄ የአንቺ ብቻ ጉዳይ ሳይሆን የወንድሜም ህይወት ነው፣ የአብሮ አደጎቼ ህይወት ነው፣ የትምህርት ቤት አብረውኝ የተማሩ ህይወት ነው። ይሄን ሁሉ ነገር እናንተ የምታሰፉት ከእሷ ጋራ ተለጣጥፋችሁ አንድ አይነት ነገር ሆናችሁ ነው ይሄ ሁሉ ነገር ስታደርጉ ነበር። እኔም ማቀው ነገር የለም። ሲቀጥል ደግሞ ይሄ ሁሉ ጊዜ እሷን እየጠበቅኩ ነበር፣ እሷን እየጠበቅኩ ነበረ። ዛሬ ነገ፣ ዛሬ ነገ፣ ዛሬ ነገ እያለች ነው የመጨረሻ የመጨረሻ ብዬ ከመሲ ብርጅስቶን ጋራና ከሙኒት ጋራ የመጨረሻ እሷም ማስፈራርታት በዚህ ጉዳይ በ57 ሚሊዮን ብር ለመስከረም 17 ብለሻል። አሁን ደግሞ ይሄ ጉዳይ የመጨረሻ እንዳይሆን ነይና ይሄ ጉዳይ clear አድርጊ ምናምን ስትባል የአይን ውሃ የቀረችው እንጂ እኔ እናንተ ያሉ ቀሚስ ምናምን ስትባሉ እኔ የታየው እኔ አውቃለሁ እንዴ? Join አድርጌ አይቼ አውቃለሁ። 40ዎቹ group እኮ create ከተደረገ
ለእኛ ብለህ እስከሄድክ ድረስ ማየት ነበረብህ ሚኪ። ይኸውልህ ለእኛ ብለህ ልታጣራ እስከሄድክ ድረስ excess ብር እያወጡ ነው አይደለም የሚለውን ገብተህ ማየት ነበረብህ።
የወንድሜም ህይወት ነው የኔም ህይወት ነው። መጣው እኮ ዱባይ የመጣሁት አንቺ ከኔ በላይ ከባለቤቱ በላይ ነው ማቀው። ሚኪ የመጣው ማስታወቂያ ሊሰራ ነው እያ አንቺ ነሽ የምትይው እንጂ እኔ የልቤን እንደምታውቂ ነው የምታወሪው።
ሚኪ፣ ሚኪ ቆይ፣ በጸሎት ሚኪ ዱባይ ለማስታወቂያ መምጣቱን ይሄን ጉዳይ ሊያጣራ አለመምጣቱን የሰራው አንድ ማስታወቂያ ካለ ልታሳይን ትችላለሽ? Post ያደረገው ማስታወቂያ አለ፣ አስተዋውቋል። ከ August
ሊሰራ ነው እንጂ እኮ ማስታወቂያ ሰራ አይደለም፣ ሊሰራ ነው የመጣው። ለኔ ያለችኝ ነው። እኔ አሁን መስረጃ እንዳልሰጥሽ በጽሁፍ አላወራንም፣ በ voice ም አላወራንም። ይሄ በቴሌግራም የምትደዋወይው አለ አይደል?
ትኬቱ እጄ ላይ ያለው August 21 ነው የገባው። ከ21 እስካሁን ድረስ የተፖሰተ ማንኛውም ቪዲዮ አለ ወይ? ማስታወቂያ ሊሰራ ከመጣ ማስታወቂያ ተሰርቶ post ማድረግ አለበት አይደል? ወይም voice ኡን
እሷ ያለችኝን ነው የምልሽ። እኔ አሁን ሰርቷል ሳይሆን እሷ ማስታወቂያ ሊሰራ ነው የመጣውና አልተገናኘንም እስካሁን ብላኝ ነበር። እኔ ስደውልላት እንዴት አረግሽልን ምናምን ብዬ
በቀጥታ ልናምናት አንችልም። እሷን ልናምናት አንችልም ሌባ ስለሆነች። እሱ ግን በቃሉ ለሰው ቃል የገባው ለሰው እኔን ማስታወቂያ ልሰራ ነው ዱባይ የመጣሁት ካለ ያ ብቻ ነው ማስረጃ ሊሆን የሚችለው፣ እራሱ ያመነበት ማስታወቂያ ሊሰራ እንደመጣ። እሱ ያለነውን August 21 ለማጣራት ነው የመጣው። ትኬት ውጭ ላይ ያለ። Okay፣ የኔ ጥያቄ ቪዲዮን የደለትከው መቼ ነው? Private ያረከው post ያረከው August 17 ነው። ቪዲዮን private ያረክበት ቀን መቼ ነው? ቀኑን ንገረን please።
ቀኑን መች እንዳረኩት አላውቅም፣ ግን ይሄ ጉዳይ ጓደኞቼ በዙሪያ ያሉ ሰዎች እንትን ሲሉ push ሲያደርጉኝ ይሄን ጉዳይ ቶሎ mute
ቅድም ከ3 ቀን በኋላ ብለከኝ ነበረ። ስለዚህ August 17 ቪዲዮን post አድርገህ August 20 ከ3 ቀን በኋላ private ካደረግከው August 20፣ okay። ስለዚህ August 20 ስለተጠራጠርክ ቪዲዮን private አድርገህ ለሄኖክ፣ ለአረጋና ለማሂ ብር እንዳያስገቡ፣ በጣም ለሚቀርቡ ሰዎች ብር እንዳያስገቡ ነግረሃቸው ለእነዚህ ሶስቱ ሰዎች እና group ኡ ላይ Indirect፣ directly ተናገሩ ብለሃቸው ሳይሆን like እነሱ
Indirect፣ indirect እንዲታገሉ።
Indirect way, exactly, indirect way ያንተን ኃላፊነት፣ ይሄ ያንተ ኃላፊነት ነበረ። Indirect way እነሱ group ላይ ሄደው እንዲበጠብጡ፣ እነሱ ሲረብሹ፣ እነሱ አናስገባ ምናምን ምናምን ሲሉ፣ እነሱ አመፅ ሲፈጥሩ ሌላውም አምጾ እንዳያስገባ ነበር። This is wrong። ያንተ ኃላፊነት ነበር። Group ላይ ሄደ እኔ ያላማረኝ ነገር ስላለ ቆዩ፣ hold on፣ እንዳታስገቡ፣ ብራችሁን
አንዴ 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 አንዴ፣ አለኝ፣ ቀኑንም አውጠዋል አለኝ። Group ላይ ተናግሬያለሁ እንዳታስገቡ ብር።
Group ላይ የተናገርክበትን አቅርብልን።
አለኝ፣ group ላይ እንዳታስገቡ ብዬ ብር ተናግሬያለሁ።
Please ክፈትልን። ከዛ screenshot ያ voice መቼ ላከ screenshot
Group ላይ አዎ፣ የ screenshot አደርጋለሁ። Group ላይ እንዳትከፍሉ ብዬ በግልጽ እንዳትከፍሉ።
Screenshot
አንድ ብር የላከው እሱ ይኸውልሽ፣ voice ኡ አሁን ማስረጃ ስለላኩልኝ ነው።
አሁን ትዝ አለኝ። Group ላይ
ሚኪ የላከው በ21 ነው። ይሄ እንትን አራጋው ቅድም ብር አታስገቡ ብዬዋለሁ ያለው ልጅ ማለት ነው። በ21 ነው እሱ ብር ያስገባው። ይኸው ልኮልሻል፣ ላኪላት ብሎኝ ነው።
በ20 ነግሬው ነው እሱ በ21 ያስገባው። በ20 ነግሬዋለሁ ግን
ማን ነው ያስገባው?
እኮ ቀኑን screenshot አድርገህ ላክላት አለ እሷ።
ልኬላታለሁ። ለአረጋ መቼ ነው የላኩለት?
ለአረጋ፣ ሚኪ ለአረጋ የተናገረው August 20 ከምሽቱ 2 ሰዓት ተኩል። አረጋ እምቢ ብሎ ካስገባ ሚኪ ምን አገባው ስለ አረጋ? ግን ከአረጋ በፊት ላስገቡ ሰዎች ግን ሚኪ ስላልተናገረ እንዲሁም group ኡ ላይ የመናገር ኃላፊነት አለበት ሚኪ። Group ኡ ላይ የመጡ ሰዎች ሁሉ ሚኪን ብለው ነው የመጡት። እነዚህ 70 ሰዎች ማሂን አያውቋትም፣ መልኳን አያውቁትም። ሚኪን አምነው ሚኪን ብለው ስለመጡ ሚኪ እዛ group ላይ voice የማስቀመጥ "Hold on guys፣ ብራችሁን ያዙ፣ እንዳታስገቡ፣ እያጣራው ያለሁት ነገር አለ፣ ስለዚህ ብራችሁን ያዙ" የማለት ሚኪ ኃላፊነት አለበት። ይሄ ማን ያስገባበት ነው? አረጋ ያስገባበት።
ትንሽ ሀቢባዬ፣ ያው እሱ ለእንትን መሄዱን እሷ የተናገረችው voice ልላክልሽ።
ለምን አይመጣም?
ይኸውልሽ እሷ
ለምን አይመጣም?
ሚኪ ለምንድን ነው የሚባለው ለማስታወቂያ መሄዱን voice ያደረገችውን አሁን ልከውልኛል። ይኸው ልላክልሽ።
እሺ ላኪልኝና ከፍተዋለሁ። ማስታወቂያ የሰራበት ሮጠብኝ።
አብይ አስገብኝ፣ አወጣችሁ አስገብኝና እኔ ለሚኪ የምጠይቀው ጥያቄ አለች።
እሺ የታለች? ቀይ ቅድሟ ልጅ መጀመሪያ የመጣችው ማን ነበር? ትደግ ነው ስሟ። ትደግ የት ነሽ?
ኮኪ የሚለውን አስገቢያ። ኮኪ 40ዎች ውስጥ ያለች ሰው ናት። በጣም ብዙ ጥያቄ አላት። ማስረጃ ሁሉ እሷ ብዙ አላት።
እኮ የታለችን? Profile ላኪልኛ። እኔ እንዴት አውቄ ያስገባታል? Profile
እሺ ማሬ፣ እሺ ማሬ።
ሀቢባ።
እዚህ ጋር ፈልገው ያስገባታል። እሺ አረጋ ለምን አይመጣም? ያ ጉዳዩ የማይመለከተው ሰው አይገባም። ባለ ጉዳይ ብቻ ነው የሚገባው።
ባለ ጉዳይ ነኝ እኔ ሀቢባ፣ ያሬድ ነኝ።
አይ አንተን አይደለም ወንድሜ፣ flower ሲልክ ነው ለሌላ ሰው ነው ያልኩት፣ ለአንተ አይደለም።
Voice ኡን ልኬልሻለሁ ሀቢባዬ።
እኮ እዚህ ቀረጻ እያደረግን ነው። Accommodation ኣችሁ ምናምን እዚህ ቀረጻ አሁን ሊደረግ ነው። ሚካኤል መጥቷል። አቡዳቢ ነው ያለው። ቀረጻ እናደርጋለን። Already apply አድርገናል። ቪዛው እስኪወጣ ነው እየጠበቅን ያለ ነው። 70 ኮታ እንደነገርኳችሁ ሲፈቀድ እዚህ 70ው እናስገብተን already እናንተ ሲላክ already ያስገባል። በመሀል ላይ ከእናንተ።